የተወደዳችሁ የሮሃ ቤተሰቦች፣ በተለያዩ ወቅታዊ ጉዳዮች ላይ ቆይታ የምናደርግበት የሀሳብ ገጻችን ጀምሯል። በዛሬው የሀሳብ ገጽ ዝግጅታችን የፋኖ እንቅስቃሴና የብልጽግና ምላሽ በሚል ርዕስ ከጋዜጠኛ መዓዛ መሐመድ ጋር ቆይታ የምናደርግ ይሆናል። ውይይቱን እየመራው እንግዳወርቅ ተፈራ አብሬያችሁ ቆያለሁ። መልካም ቆይታ ይሆንላችሁ። ሰላም መዓዛ፣ እንዴት ነሽ? እንግዲህ ሮሃ ላይ ተገናኝተናል። በጣም ደስተኛ ነኝ ከአንቺ ጋር ይህን ቆይታ ለማድረግ ስለቻልኩኝ። እንዴት ነሽ?
በጣም አመሰግናለሁ እንግዳ ወርቅ፣ እንኳን ደህና መጣሽ ወደ ሮሃ ሚዲያ። በተለያዩ የኤቢሲ ፕሮግራሞች ላይ የምናቅሽ እህታችን ነሽ። ስላደረግሽው አስተዋጽኦም ስለምታደርገው አስተዋጽኦም እኔም እንደ ግሌ ሮሃ ሚዲያም እንደ ሚዲያ ትልቅ አክብሮትና ምስጋና አለን። ከአሁን በኋላ ደግሞ በሀሳብ ገጽ ፕሮግራማችን በቋሚነት እንግዲህ የተለያዩ ሀሳቦችን፣ ወቅታዊ ጉዳዮችን እያነሳን ከእኔም ጋርና ከተለያዩ እንግዶች ጋር ቆይታ የምናደርግበት ፕሮግራም ይሆናል። ስለተቀላቀልሽን በጣም ደስ ብሎናል። እናመሰግናለን።
በጣም አመሰግናለሁ መዓዛ። እንግዲህ የዛሬው የሀሳብ ገጽ ዝግጅታችንን ለመጀመር እንደው እንደ መግቢያ እንዲሆነን የሰሞኑን የፋኖ ወታደራዊ ዘገባዎች ምን ይመስላሉ? በሱ እንጀምር።
አመሰግናለሁ እንግዳ ወርቅ። እንግዲህ በተለያየ ሚዲያ ላይም በተለያየ ሁኔታም የፋኖ ወቅታዊ እንቅስቃሴዎች በተለይ ወታደራዊ እንቅስቃሴዎች በየጊዜው በማህበራዊ ሚዲያዎች የሚገለጹ ናቸው። እንደው ለዛሬ እንድናነሳውና እንድናነጋገርበት ይህንን ርዕሰ ጉዳይ የመረጥንበት ምክንያት የድል ዜናዎች የሚዘገቡበት የዜና እወጃዎችም አሉ፣ የማህበራዊ ሚዲያ ትስስር ገጾችም አሉ። ነገር ግን ፋኖ ላለፉት 2 ዓመታት እንግዲህ almost 2 ዓመት ሆኖታል። ያለፉትን 2 ዓመታት active በሆነ የጦርነት እንቅስቃሴ ውስጥ ነው ያሳለፈው። ከዛ በፊት የነበረውን በተለያዩ ቦታዎች ላይ እና በተለያዩ ሁኔታዎች ላይ ሲደረግ የነበረው እንቅስቃሴ እንዳለ ሆኖ ግን አሁን ባለው ተጨባጭ ሁኔታ ወይም ደግሞ active የሆነው ጦርነት ውስጥ ከገባ 2 ዓመት ሆኖታል። በእነዚህ ባለፉት 2 ዓመታቶች ውስጥ በተለይ ደግሞ በጣም በሚታይ ሁኔታ ከተማዎችን ከመቆጣጠር ጀምሮ አካባቢዎችን ከማስተዳደር፣ ሌሎች ትልልቅ እንቅስቃሴዎችን ከማድረግ አኳያ ስኬታማ የሆኑ ወታደራዊ እንቅስቃሴዎችን እያደረገ ነው። እነዛ ወታደራዊ እንቅስቃሴዎች በመንግስት በኩል ምን አይነት እይታ አላቸው? በተደጋጋሚ የሚሰጡ ማብራሪያዎችን ወይም በመንግስት በኩል የሚሰጡ ምላሾችን ባየንና በሰማን ጊዜ የፋኖ ወታደራዊ እንቅስቃሴ ምን ያህል ደረጃ ላይ ነው ያለው? የሚዘገበው ነገር ከሚዘገበው በተጨማሪ በምን ያህል ደረጃ ሰው ተረድቶታል የሚለው ነገር የእውነት ለመናገር ያሳስበኛል። ምክንያቱም አንዳንዴ ድል በጣም ሲለመድ፣ አንዳንዴ የሚደረጉ ወታደራዊ እንቅስቃሴዎች ዛሬ ይህንን አካባቢ ተቆጣጠሩ፣ ነገ እንደዚህን ያህል ወታደር ማርከዋል፣ ከነገ ወዲያ ደግሞ እንደዚህን ያህል መሳሪያዎችን ማርከዋል የሚባልበት ሁኔታ ሲፈጠር መንግስት በእርግጥ ምንም ያስተባበለው ነገር የለም። ወይም ደግሞ ታውቂያለሽ እንግዲህ የብልጽግና ስርዓት የተደረገን ብቻ ሳይሆን ያልተደረገንን በማውራት በጣም የሚታወቅ ነው። ግን ሰሞንኛውን የወታደራዊ እንቅስቃሴ ብታየው ራሱ ከዛ በፊት የነበሩትን በየጊዜው የተደረጉትን ፋኖ successful ያደረጋቸው የወታደራዊ ድሎችን አንድ ሁለት ብሎ መዘገብ እንደውም አልቻለም ብዬ ነው የማስበው። ለምን በየጊዜው በተከፋፈለ ሁኔታ የሚወጡ ሪፖርቶች አየሩን ሸፍነውታል። ያ በመሆኑ ምክንያት ወታደራዊ ድሎቹ politically ተመንዝረው ወይም በፖለቲካዊ እይታ ሆነው አንድን አካባቢ አንድን ወረዳ ነፃ አድርጎ መቆጣጠር ማለት በፖለቲካ ምንድን ነው ትርጉሙ? ዝም ብሎ ከብልጽግና ወታደሮችን መግደል ነው? ዝም ብሎ መከላከያ ወታደሮችን ማርኮ ማሳየት ነው? ወይስ ያንን አካባቢ ያንን ቀጠና ነፃ ማድረግ politically ምን አይነት አንድምታ አለው? የመንግስትን የማስተዳደር አቅም 100% ያስተዳድረው የነበረውን ከተማ ምናልባትም 10% በሚባል መልኩ በዋና ከተሞች ላይ ብቻ እንዲገኝ፣ እዛም ላይ ደግሞ ሁልጊዜ የመንግስት ስራው ምን እንዲሆን አድርጎታል። መንግስት አለሁ እያለ ከአንገት በላይ የሰመጠ ሆኖ፣ ከአንገት በታች የሰመጠ ሆኖ፣ ከአንገቱ በላይ ሁል ጊዜ አለሁ የሚለውን ነገር የሚያሳይ ሁል ጊዜ የ show up መንግስት እንዲሆን አድርጎታል። ምክንያቱም የፋኖን ወታደራዊ ድሎች reverse አድርጎ ለምሳሌ ይሄን አካባቢ ተቆጣጥሬያለሁ ሲል ፋኖ፣ ይሄን ያህል ወታደር ማርኬያለሁ ሲል ፋኖ፣ ይሄን ያህል ወታደር፣ ይሄን ያህል መሳሪያ፣ ይሄን ያህል ቦታ፣ እነዚህ አይነት ወታደራዊ ሪፖርቶችን ሲያቀርብ ወረዳዎችን፣ ቀበሌዎችን በዝርዝር almost በስም እየጠቀሰ የሚያዙ ወታደሮችን በቪዲዮ እያሳየ ሲያቀርብ ያንን reverse የሚያደርገው በምንድን ነው? መንግስት አይ እኔም እንዲህ አይነት ቦታዎችን መልሼ ተቆጣጥሬያለሁ ወይ ደግሞ ውሸቱን ነው ፋኖ አልተቆጣጠረም፣ ወይ ደግሞ እነዚህን ያህል ፋኖች ደግሞ እኔ ማርኬያለሁ ወይም እኔ ገድያለሁም ሊሆን ይችላል። ምክንያቱም እየተካሄደ ያለው ጦርነት ያንን reverse ማድረግ ስለማይችል መንግስት ሁል ጊዜ ያንን reverse የሚያደርገው አይ እኔ እኮ አለሁ የሚለውን ነው የሚያሳየን። በየጊዜው አለመኖሩን ይሰራሉ፣ እነሱ ሪፖርት ያደርጋሉ፣ በይፋ ያሳውቃሉ። ነገር ግን መንግስት ሁል ጊዜ የሚያሳየን ባህር ዳር ላይ ፎቶ በመነሳት፣ ጎንደር ከተማ ላይ በሄሊኮፕተር እና በምናምን ታጅቦ የሆነ ፕሮግራም በማዘጋጀት፣ ደሴ ላይ እንደምንም ብሎ ተሽሎክልኮ ገብቶ በመውጣት exist ማድረጉን በየጊዜው በመንግስትነት አይደለም፣ practically ቦታውን በማስተዳደር አይደለም፣ ነገር ግን exist ማድረጉን በፎቶ ሊያሳየን፣ በተለያዩ ድግሶች ላይ በመገኘት ሊያሳየን ነው የሚሞክረው። And በኋላ ላይ ምናልባት የምናነሳው ነገር ይሆናል። በሌላ ሁኔታ ደግሞ የሚያሳየን መንግስት በጣም እንፈልጋለን የሚሉ ካድሬዎች ተሰልፈው ለማሳየት ነው። ይሄ የፋኖ ዘገባ already ወታደራዊ ዘገባ ብቻ ስለሆነ politically ተመንዝሮ ስላልወጣ አንድን አካባቢ ተቆጣጥሮ ማስተዳደር ማለት ምን ያህል የፖለቲካ ስኬት እንደሆነ፣ መንግስትነት ከዛ በላይ ምን ማለት እንደሆነ እንደውም ስላልታየ ነው። ለምሳሌ ትላንትናና ከትላንት ወዲያ የነበረው እንደው በጣም እየገረመኝ ስለነበረ ነው። በአራቱም አቅጣጫ ላይ መንግስት ምንም አይነት ማስተባበያ ያልሰጠበት ወይም እንዲህ ነው እንደዛ ነው ያላለበት በጎጃምም፣ በጎንደርም፣ በሸዋም፣ በወሎም በአራቱም አቅጣጫ ላይ በተለይ በተለይ ደግሞ በወሎና በጎንደር አካባቢ የነበረው ነገር፣ በተለይ በወሎ በኩል 48ኛ ክፍለ ጦር የሚባለውን ሙሉ ለሙሉ መደምሰስ የቻሉበትን እንደው ወታደራዊ analyst ስላልሆንን እና ወታደራዊ እንደው ሙያ ስለሌለን እንዲህ ነው እንደዛ ነው ብለን መግለጽ ባንችልም በቦታው ከነበሩ ሰዎች የሰማነው አንደኛ እኔ የመከላከያ ወታደሮች ያሳዝኑኛል። Cause የሌላቸው በየትኛው ሁኔታ ተጋልበው መጥተው የሚሞቱ ለመሞት ተልከው የሚመጡ ሰዎች ናቸው። Of course በማንኛውም ሁኔታ ለዚህ መዳኛው ከህዝብ ጎን መቆም ነው። ከህዝብ ጎን መቆም ህይወትን ብቻ አይደለም የሚያተርፈው፣ just በህይወት በስጋ መኖርን ብቻ ሳይሆን የሞራልም ልዕልና የሚሰጥ ነገር ነው። ነገር ግን በዛ ሁኔታ ውስጥ የአካባቢው ነዋሪዎች ሲነግሩን አይደለም ጦርነቱን መዋጋት ይቅርና ህይወታቸውን ለማዳን በየገበሬው ቤት መሳሪያችንን እኛ እንሰጣቸዋለን፣ ለገበሬው መሳሪያውን እንሰጣለን፣ በቃ ከልጆቻችሁ አትርፉ፣ ከፋኖቹ መዋጋት አንፈልግም፣ ይኸው ሰጥተናል እያለ እልፍ ቁጥር ያለው ወታደር በዚህ ሁኔታ ውስጥ መሳሪያውን እያስረከበ ነው። ፋኖ በየቀኑ ጦርነት ባደረገ ቁጥር ምን እያደረገ ነው ማለት ነው? ድል እያስመዘገበ ብቻ ሳይሆን በየትኛውም ሁኔታ ራሱን እያስታጠቀ፣ በየትኛውም ሁኔታ ራሱን እያበቃ ነው። ይሄ ደግሞ ትላንትም መንግስት የጠላብን ነገር ነው። በነገራችን ላይ ብልጽግና በአማራ ህዝብ ላይ አንዱና ትልቁ ፍርሃቱ የታጠቀ የአማራ ህዝብ እንዳይኖር ነው። የታጠቀ የአማራ ህዝብ እንዳይኖር አራግፈዋለሁ፣ ቀበቷቸውን አስፈታቸዋለሁ ያላቸውን የአማራ ወጣቶች እልፍ በሆነ መሳሪያ እንዲታጠቁ አደረጋቸው። በትልቅ የአሸናፊነት ስነልቦና ቀበቶውን አስፈተዋለሁ ያለውን የአማራን ወጣት ትልልቅ መሳሪያዎችን ከራሱ ላይ ቀምቶ እንዲታጠቅና በስነ ልቦና ያደገ በ confidence የወጣ የታጠቀ አማራን ጠላቱን ለይቶ የሚያውቅ፣ ወዳጁን ለይቶ የሚያውቅ፣ ትላንትና በብልጽግና በህወሓት ጦርነት ውስጥ ገብቶ፣ በብልጽግና እና በህወሓት ጦርነት ውስጥ ገብቶ ዛሬ እነ ታዬ ደንደአ እንደሚነግሩን በማናውቀው፣ በእርግጥ በወቅቱ በደንብ የተናገርኩበትና ዋጋ የከፈልኩበት ጉዳይ ነው። የአማራ ህዝብ በማያውቀው ጉዳይ ሞቶ ነበረ። ጦርነት ውስጥ ተማግዶ ነበረ። የጦርነቱ መነሻና መዳረሻ ፕላኑን በማያውቀው። ዛሬ ግን it's different። ራሱ ታጥቆ ራሱ cause አለው። መነሻውንም የትግሉን መነሻም መድረሻም የጦርነቱን መነሻም መድረሻም ራሱ determine አድርጎ የሚታገል የበቃ የነቃ የተደራጀ ወጣት ሆኗል። ቅድም ወሎ ላይ የጠቀስኩልሽ same thing በጎጃምም በኩል እንደዚሁ ነው።
በጣም ትልልቅ ቦታዎች ላይ በተለይ በዚህ ወደ አማኑኤል ከተማ አካባቢ ላይ ትልልቅ ድሎችን ያስመዘገበበት፣ እንደውም በጎጃም በኩል እኔ ሲልኩልን የነበረው ሪፖርት ከስድስተኛ ክፍለ ጦር ብለው already በዜና እወጃችን ላይ ስላለ ነው እንጂ ስም እየጠቀሱ የተማረኩ ወታደሮች ስም ዝርዝር ጭምር የተገለጸበት፣ በጎንደር በተለይ ገደብዬ አካባቢ ላይ በተደረገው ትልቅ ጭፍጨፋ፣ ንጹሐንን የመጨፍጨፍ እኔ ያው የተለመደ character ኡ ነው። እንኳንስ አይደለም ጦርነት ላይ የተሸነፈ ይቅርና በሰላም ሀገርም እንዲህ አይነት ጭፍጨፋዎችን ያደርጋል። ያንን ታሳቢ ያደረገ በጎንደር ከተማ ውስጥ በተለይ በገደብዬ ከተማ ላይ ትልልቅ ቦታዎች ላይ እስከ 60 ኪሎ ሜትር radius በሚደርሱ ቦታዎች ላይ ወታደሮቹ አጸፋዊ ምላሽ ሰጥተዋቸዋል። እንደውም ዘመቻም ታውጇል። ዘመቻ ገደብዬ በእነዚህ በተጨፈጨፉ ንጹሐን ስም ማለት ነው። በሸዋም ልክ እንደዚሁ በከሰም ክፍለ ጦር አማካኝነት በጣም ትልልቅ ድሎች ተካሂዷል። እኔ አሁን ድሎቹን የመዘገብ ዓላማ ሳይሆን ያለኝ እዚህ ጋር፣ ምክንያቱም ድሎቹ ቅድም መግቢያ ላይ እንዳልኩት በተለያዩ ሚዲያዎች ላይ በተለያዩ platform ኦች የሚዘገብ ነው። ነገር ግን ይሄንን ነገር politically ያልመነዘረው ብልጽግና በፖለቲካ የሚሰራ የሚመስለው በአደባባይ አንገቱን ከዚች ጋር አውጥቶ በማሳየት ነው። እነዚህ አይነት የፖለቲካ ድሎች፣ እንዲህ አይነት የወታደራዊ ድሎች፣ እንዲህ አይነት የወታደራዊ እንቅስቃሴዎች በፍላጎት በፈለጉበት ቦታ በራሳቸው እቅድ፣ ምናልባት ከወራት በፊት የምታስታውሽው ነው፣ ሮሃ ቤተሰቦች የሚያስታውሱት ነው። ከአራቱም አቅጣጫ ቋራ ድረስ የተገናኙት በራሳቸው እቅድ፣ በራሳቸው ፕላን፣ በፈለጉበት ሁኔታ ነው። ይሄ በክልሉ ላይ ያላቸውን ወታደራዊ የበላይነት በግልጽ ያሳዩበት ትልቁ አጋጣሚ ነው። ከዛም በኋላ የሚነግርሽ ነገር ወታደራዊ ድሎቹ የሚገኙት ከህዝብ ጋር ተናቦ የሚሰራ ኃይል ነው። ህዝብ ስንቅ ያቀብለዋል፣ ትጥቅ ያቀብለዋል። ህዝብ በየትኛው ሁኔታ መረጃ ይሰጠዋል፣ ይደብቀዋል። እንደውም ከህዝቡ ጋር ያላቸውን ትልቅ መናበብ የምታዩ ቅድም እንደነገርኩሽ ወሎ አካባቢ ላይ ሲነግሩን የነበረው ከራሳቸው ከነዋሪዎች የሰማነው ወደ ህዝቡ እየሄዱ አድኑን ማለት ጀምረዋል ወታደሮቹ። በዚህ ደረጃ ወታደራዊ አቅሙን ያሳየው ፋኖ በሂደት ፖለቲካዊ አደረጃጀቶቹ በተስተካከሉ ቁጥር ምን ሊመጣ እንደሚችል በግልጽ የሚያሳውቅ ነው። ከዚህም በመነሳት ነው እንግዲህ ቅድም ባልኩሽ ሁኔታ የብልጽግና ፕሮፓጋንዳ በተለያየ መልክ ከመንግስት ማለት የመንግስትን ትልቁን power ይዣለሁ የሚል አካል የሚሰራው አይነት ፕሮፓጋንዳ ሳይሆን ተራ ዱርዬ ሊሰራው ወይም ደግሞ ዝም ብሎ ፖለቲካ ሀሁ እንኳን በማያውቅ መልኩ የሚሰሩ ፕሮፓጋንዳዎች አሉ። እና እኔ ምንድነው ትልቁ focus ኤ ፋኖ እያደረጋቸው ያሉት ወታደራዊ ድሎች እንደውም በአግባቡና በልኩ ፖለቲካዊ ምንዛሬ ተሰጥቷቸው አልተነገሩም፣ አልተዘገቡም የሚል እይታ ነው ያለኝ። እንግዳ።
በጣም ልክ ነሽ መዓዛ። እንግዲህ እነዚህ የዘረዘርሻቸው ሁነቶች ባሉበት ሁኔታ ደግሞ የብልጽግና አመራሮች እና አፈቀላጤዎች በኩል ምን እየተባለ ነው? እስቲ እንያቸው።
ያ ቅድም እንግዲህ በመግቢያ ላይ ላነሳልሽ ሞክሬ ያ በተወሰነ መልኩ seriously ብናየው ግን እንግዲህ ብልጽግና እዚህ ጋር ወታደራዊ ድሎቹን ማስተባበል የሚቻለው በምን አይነት መልኩ ነው? ወታደራዊ ድሎች ፋኖ በቃል አቀባዮቹ አማካኝነት ከስም ዝርዝር እስከ ቪዲዮ፣ ከቪዲዮ እስከ ፎቶ፣ ከፎቶ የተለያዩ ምስክርነቶችን ጭምር የተለያዩ ወረዳዎችን፣ ቀበሌዎችን እየጠሩ ጥቃቶችን በተለያዩ ቦታዎች ላይ እየፈጸሙ እንደሆነ፣ የሚፈጸምባቸውን ጥቃት ደግሞ በአግባቡ እየመከቱና በአግባቡ ድል እየተጎናጸፉ እንደሆነ በአደባባይ በተገኘው አጋጣሚ በተገኘው መድረክ ሁሉ ይናገራሉ። ይሄንን disprove ማድረግ የሚቻለው ብልጽግና ወይም ደግሞ መንግስት ይሄንን disprove ማድረግ የሚችለው በምንድን ነው? ዋነኛውና ትክክለኛው ነገር መጀመሪያ መረጃው ውሸት ከሆነ ያንን ውሸት መሆኑን ማስተባበሪያ ሌላ እውነተኛ መረጃ ይዞ መምጣት ነው። ሁለተኛው መንገድ ደግሞ አዎ እዚህ አካባቢ ላይ እንዲህ አይነት የፖለቲካ ብልጫ ተወስዶብኝ ነበር፣ ወይም ደግሞ በዚህ ቦታ ተሸንፌ ነበር፣ በዚህ ቦታ እንዲህ አይነት ሰው ተማርኮብኝ ነበር፣ ነገር ግን እኔ ደግሞ በዚህ ቦታ ይሄ አድርጌያለሁ።
ከብልጽግና ባህሪ ደግሞ ስናቀው፣ ከመንግስት ባህሪ ደግሞ ስናቀው፣ የሆነች ነገር ኮሽ እንኳን ባለች ቁጥር አንድ ወታደር ምንድነው ከጎንደር አካባቢ እጅ ሰጠኝ ብሎ በአበባ የተቀበለ የተለያዩ የመንግስት ባለስልጣናት በዛ ወታደር ወይም በዛ የፋኖ አባል መምጣት የተሰማቸውን ደስታ፣ የተሰማቸው ህዝቡ ያደረገው documentary መስራት ነው የቀራቸው። በእያንዳንዱ ሁኔታ አንዲትን የምትገኝ በእነሱ ልኬት የምትገኝን ድል እንዴት አድርገው እንደሚዘግቡት እናውቃለን። ወይ እነሱ በጣም ድል እያደረጉ ስለማይዘግቡ ነው የምንላቸው አይደለም። Knowing ብልጽግና የአደባባይ ምስጢር ስለሆነ፣ ስለዚህ ሊያስተባብሉት የሚችሉት ምንም አይነት ወታደራዊ ድል የለም። ማለትም በፋኖ በኩል ድል ተደርጓል ተብሎ ተነግሮ አይደለም ውሸት ነው ብለው ሊያስተባብሉት የሚችሉት ነገር አላገኙም። ትክክለኛ መረጃዎች እንደሆኑ በግልጽ የሚያሳይ ነው። እነዚህ ሁሉ ነገሮች ትክክለኛ ሲሆኑባቸው የብልጽግና አፈቀላጤዎች፣ የብልጽግና በፊት እኮ በአክቲቪስት በኩል ነበር። እውነት በህወሓት በኩል በህወሓት ዘመን እንዲህ አይነት ፕሮፓጋንዳ የሚሰሩ ሚዲያዎች፣ እንዲህ አይነት ፕሮፓጋንዳ የሚሰሩ አክቲቪስቶች፣ ጋዜጠኞች እና ዲጂታል ወያኔ የሚባል ሁሉ ስብስብ ነበረ፣ ፌስቡክ ስብስብ፣ እና እንዲህ አይነት ስራዎችን የሚሰሩላቸው ሰዎች አሉ። አሁን እኮ ብልጽግና ፕሮፓጋንዳ የሚሰራው በመንግስት ባለስልጣናት ካቢኔዎቹ፣ ማሳያዎችን ልነግርሽ እችላለሁ። ብርሃኑ ነጋ ወጥቶ ህወሓት፣ ኦነግ ማነው ሸኔ፣ ኦነግ ሸኔ፣ ህወሓት፣ ፋኖ በቃ ኋላ ቀርነት የምታያችን ናቸው። ትላንትና same thing ከህወሓት ጋር በነበረው ጦርነት እንዴት ፋኖን ትናገሩብናላችሁ ብሎ የመንግስትን ዲስኩር ሲደሰኩር የነበረ ግለሰብ ነው። በሚኒስቴር ደረጃ ተቀምጦ ግን ኃላፊነቱ ጠቅላይ ሚኒስትሩን ሊያስደስት የሚችል መወድስ ማቅረብ ነው። ያ መወድስ ደግሞ ጠቅላይ ሚኒስትሩ ጠላቴ ብሎ የሳላቸውን፣ በየጊዜው አፉን የሚያሟሽባቸውን፣ ሊገላቸው ሊያጠፋቸው እንደ ህዝብ የተዘጋጀባቸውን አካላት ወጥቶ disgrace ማድረግ፣ ምንም አልተፈጠረም፣ ዛሬም የበላይነት አለን። ምክንያቱም አስታውሳለሁ ትምህርት ሚኒስቴር እኮ ፋኖ መንግስትን የማሸነፍ አቅም የለውም ብሎ በአደባባይ፣ አንድ ሌላ ባለስልጣን ወጥቶ የአማራ ህዝብ፣ በጣም እየገረመኝ ነበር። የአማራ ፋኖን ከመንጠር ወደ ምንድነው ወደ መንከባለል አድርገነዋል፣ መደበቅ አድርገነዋል። ይነጥሩ ነበር። አሁን ግን እንዴት አድርጎ ነው ከመንጠርና ወደ መንከባለል ወይም ደግሞ ቦታ የላቸው ከዚህ በኋላ ጨርሰናል የሚል። እንግዲህ እየነገርኩሽ ያለሁት almost ከ80% እና 90% በላይ አካባቢን ተቆጣጥሮ በፈለገው ጊዜ ኦፕሬሽን ሰርቶ በፈለገው ጊዜ የሆነ ቦታ ላይ ተገናኝቶ ከነአጃቢዎቹ ተጉዞ 10 15 ቀን ተጉዞ የፈለገውን ስብሰባ አድርጎ መመለስ የሚችል የፋኖን ስብስብ መግቢያ እንዳይኖረው አድርገነዋል ብሎ ይናገራል። ይሄ ለምንድነው በኋላ ላይ የምናየው። ሌላ ማሳያ ልሰጥሽ ነው። በጣም ስለሚገርመኝ ነው። ከህወሓት ክስ ነው ያቀረበው። ከህወሓትና ከሌሎች ከጠላቶቻችን መሳሪያ ከጠላቶቻችን ጋር አብረው ይወጉናል፣ መሳሪያ ይገዛሉ። በፋኖ በሱዳን በኩል መሳሪያ ከህወሓት መሳሪያ ይገዛል፣ ይቀበላል። እኔ በጣም ይገርመኛል። ከጠላቶቻችን ጋር አብረው ነው የሚወጉን ይላል። As if ከፋኖ ጋር የሚያደርገው ጦርነት የወዳጅነት ጦርነት ይመስል። ፋኖን እኮ ጠላት ብሎ ስሎ ከፋኖ በፊት እንደውም የአማራን ህዝብ ጠላት ብሎ ስሎ በመዋቅር በ system ሲጨፈጭፈው፣ ሲገለው፣ ልጆቹን ሲያሳድድ፣ ሴቶቹን ሲደፍር ከትላንት እስከ ዛሬ በየተፈናቃይ ካምፑ እንዲበተን ትውልድ እንዲመክን የማይማረው ህዝብ እኮ ተይው፣ አሁን በጦርነት ያለውን ዝም ብለሽ ትተሽው በየተፈናቃይ ካምፕ ውስጥ ያሉ ህፃናት ትምህርት ቤት አይሄዱ። የትውልድ ክፍተት እኮ ነው የሚፈጠረው። ህፃናት ትምህርት ቤት ምን እንደሆነ አያውቁ። ከሚበሉት ምግብ አሳልፈው ማየት አይችሉም። እያንዳንዱ ቦታ ላይ አሁን አጀንዳው በየቦታው ትላንትናም ስናነሳው የነበረ ነገር ነው በውይይታችን፣ በየቦታው የተፈናቃይ አጀንዳ የሚነሳው ወልቃይት ላይ የተፈናቀለ ትግራይ ተወላጅ ይመልስ፣ የትኛውም ቦታ ላይ ያለ ተፈናቃይ በየትኛውም አግባብ እንዲጎዳ አልፈልግም። እውነት ለመናገር ተገቢውን ቦታና ክብር አግኝቶ ወደ ቦታው እንዲመለስ እፈልጋለሁ። የአማራ ተፈናቃይ ጉዳይ ግን ባለቤት የሌለው፣ almost አብይ አህመድ ከመጣ እንግዲህ ስንት ዓመት ሊሆን ነው? ስድስተኛ ዓመቱ ማለት ነው። ሰባተኛ ዓመቱ እንግዲህ 7 ዓመት ሙሉ የሚንከራተት ተፈናቃይ አለ። ከደብረ ብርሃን እስከ ሐይቅ፣ ከሐይቅ እስከ ጃራ፣ ከጃራ እስከ ጎንደር ደብረ ታቦር፣ ከደብረ ታቦር እስከ ባህር ዳር ፍኖተ ሰላም፣ እያንዳንዱን ተፈናቃይ ካምፕ ስለማውቀው ነው የምነግርሽ። በሺዎች በሚሊዮኖች የሚቆጠሩ አማራዎች ስለ ነገ አያስቡም። ልጆቻቸው የት ይደርሳሉ? ምን አለ ነገ፣ ምን የሚጠብቀናል? የሚያውቁት ጉዳይ የለም። Just መኖር፣ ዛሬን በልቶ ማደር። ዛሬ በልተው ነገ ይደገማሉ፣ አያውቁትም። ይሄንን እንደዚህ ጨፍጭፎ ከዛ ወደ ትግል ያስገባውን ፋኖ ወጣቱ በቃኝ ብሎ በህግ አግባብ በምን በምን ብዙ አውርተንበታል። በትግሉ ሂደት ላይ ጠይቆ በቃኝ ብሎ የታጠቀ፣ ለዛውም ከመንግስት ጎን ቆመሃል ተብሎ መከራውን የሚበላ በሌሎች አካላት፣ ይሄ ህዝብ በቃኝ ብሎ አፈሙዝ ደጉኗል፣ አፈሙዝ ይዟል፣ ታጥቋል፣ ተነስቷል። ይሄንን ህዝብ ጠላቴ ብሎ ሲጨፈጭፈው አሁን ደግሞ ሲዋጋው እየኖረ ልክ የወዳጅነት ጦርነት እንደሚያደርግ ከጠላቶቼ ጋር አብሮ እየወጋኝ ነው ይላል። ፋኖ እኮ ወዳጁ አይደለም። በየትኛው ሁኔታ ከፋኖ ጋር እየገደለ እሱ ትናንትና እኮ የኤርትራን መንግስት እኮ ጋብዞ ጦርነት ሲያደርግ የነበረ መንግስት ነው። እና እነሱ ቅዱስ ጦርነት እንደሚያደርጉ፣ እነሱ የመላእክት ጦርነት እንደሚያደርጉ፣ ህወሓት የሚያደርገው ነገር የሴጣን፣ ፋኖ የሚያደርገው ነገር የከሃዲ፣ የጠላት፣ የወዳጅነት ጦርነት እያደረገ እንደሆነና አይ በቃ ከአንተ ጋር ብቻ ነው እኔ ግራን እና መሳሪያ ሳይገዛ ሊዋጋ ነው ወይ? ጦርነት እንዴት ነበረ determine የሚደረገው? በህዝብ ገንዘብ፣ በህዝብ ደም፣ በብድር በሚመጣ ዶላር፣ በድሮን አይደለ እንደ ህዝብን እየጨፈጨፈ ያለው? ያንን ማድረግ የሚያደርግ መንግስት ሊያስተባብል ወይም ደግሞ ፕሮፓጋንዳ ሊሰራ የሚመጣው ከጠላቶቼ ጋር ሆኖ እየወጋኝ ነው፣ ጠላቱ ከህወሓት ጋር ሆኖ እየወጋኝ ነው፣ ከሸኔ ጋር ሆኖ እየወጋኝ ነው። ጠቅላይ ሚኒስትሩ ታስታውሻለች ሲናገሩ የነበረውን ፓርላማ ላይ፣ ሸኔ እና ከሸኔ ጋር ሰራ ብሎ አማራ ተጣላኝ፣ ከፋኖ ጋር ሰራ ብሎ ኦሮሞ ተጣላኝ እና እነሱ ተገናኙ ብለው በጣም ብስክስክ ብለው ደስ ብሎኛል እያሉ በምጸት መልክ ሲናገሩት የነበረ ነገር ነበር። እሳቸው ግን በፈለገበት ጊዜ በፈለገበት ወቅት እንዴት አድርጎ ማጋደል እንደሚችል ለእሱ የተሰጠ ስልጣን ነው የሚመስለው። ማጋደል፣ የፈለገውን narrative ሰርቶ ህዝብን ከህዝብ ማጋደል፣ ማጫረስ፣ ማዋጋት ለመንግስት የተፈቀደ የቅዱስ አይነት ጦርነት አድርጎ የሚስል ስብስብ ነው ያለው። ይሄንን ሁሉ ፕሮፓጋንዳ፣ ይሄንን ሁሉ እየደረሰበት ያለውን ኪሳራ፣ ሽንፈት በሌላ መንገድ ሳይሆን ሊወጣው የሚፈልገው እንዲህ አይነት ፕሮፓጋንዳዎች የት ይሰራሉ? ማንን ታሳቢ እያደረገ ነው? አንድ politically ንቃት ላለው ሰው፣ አንድ ፖለቲካውን በትንሽ እንደው በ medium ደረጃ ለሚረዳ ሰው ከላይ በድሮን እየጨፈጨፈው ከታች በመሳሪያ ወታደሩን እያሰማራ ስልክ፣ ኢንተርኔት፣ መንገድ እየዘጋ እየተዋጋ ያለ መንግስት፣ የገዛ ህዝቡን እየተዋጋ ያለ መንግስት የሚሰጠውን አጸፋዊ ምላሽ ከነከሌ ጋር አብሮብኝ እነከሌ ጋር እንደዚህ አድርጎ ጠላቶቼ ከምላቸው ጋር ሰራ እና የመንግስት ጠላት ስለሆነ እኛ ምን አገባን እኮ ነው የሚሉት። ከወዳጆቹ ጋር ሊሰራ እንደማይችል ግልጽ እኮ ነው። ግን እንዲህ አይነት ፕሮፓጋንዳዎች የሚሰሩት የህዝብን ስነ ልቦና ታሳቢ በማድረግ ነው። በተለያዩ ቦታዎች ላይ እንዲህ አይነት ስራዎች ይሰራሉ። የፋኖችን ስም ማጥፋት፣ ህዝቡ ትላንትና ከጦርነትና እርስ በርሱ ሲያዋጋው ሲያጨፋጭፈው ስለነበር ከዛ spirit አልወጣም። የእንትን ኃይል መጣብን፣ የእንትን ኃይል ከህወሓት ጋር ጦርነት ተካሂዶ ስለነበረ የተሰራውን ፕሮፓጋንዳ ያውቁታል። ጁንታ ህወሓት እንደዚህ አድርጎ ጁንታ በዚህ ወጥቶ በዚህ ወርዶ እየተባለ ትልቅ ፖለቲካ ሲሰራና በጣም አውዳሚ የነበረ ጦርነት ሲካሄድ ስለነበረ ፋኖ ደግሞ የህዝብ ልጅ ነው። በፋኖ ላይ ምንም አይነት ፕሮፓጋንዳ ቢሰራ ከአማራ ህዝብ ጋር ተቃራኒ አድርጎ ሊያቆሙ አይችልም። ገባሽ? ስለዚህ የአማራን ህዝብ እና ፋኖን አንዱ ሊያቃቅርልኝ ይችላል ብሎ የሚያስበው ፕሮፓጋንዳ ምንድን ነው? የመንግስት ብቻ ጠላት ሳይሆኑ የአማራ ህዝብ ጠላት ናቸው። እነማ እነ ህወሓት፣ እነማ ሸኔ ያለ እሱ ስም ይሰጣቸው። ሲፈልግ እኮ ሸኔ የሚባል የለም ተደራድረው ገብተዋል ብሎ ይዞ አብሯቸው የሚገባ እና ስልጣን የሚሰጣቸው ከተማ የሚያስጎበኛቸው አሉ። ሲፈልጉ እኮ በጋራ እየተናበቡ የአማራን ህዝብ እንዴት አይነት ስቃይ ውስጥ እንዳቆዩት የምናውቀው ነው። ሲፈልግ ግን የዳቦ ስም ይሰጣቸውና ይሄ ነገር በሚዲያ ብቻ እንዳይመስልሽ፣ በአካልም መሬት ላይ በካድሬዎቻቸው አማካኝነት እንዲህ አይነት ፕሮፓጋንዳዎችን ይሰራሉ። ልጆቻችሁ ከጠላት ጋር እየሰሩ ነው። ይሄ ፕሮፓጋንዳ የሚሰራው politically ለሚገባው ሰው ሳይሆን፣ ለሚዲያው ሳይሆን ለተራው ህዝብ ነው። ተራው ህዝብ ደግሞ እንዲያዳምጥ እየተደረገ ያሉ ሚዲያውን በ monopoly ነው የያዘው። ኢትዮጵያ ከመንግስት ሚዲያ ውጭ የሚሰማ የለም። በተለያየ ቦታ በስደት ሆኖ ከሚተላለፉ ፕሮግራሞች ውጭ እናቶቻችንን፣ ቤተሰቦቻችንን especially ደግሞ የአማራ ህዝብ ኢንተርኔት እንኳን እንዳያገኝ ተደርጎ የመንግስትን ሚዲያ እንዲሰማ፣ mainstream ን እንዲሰማ ነው የተደረገው። ብዙ ነገሮችን ከመጫን ደግሞ የፈለጉትን ነገር ማግኘት እንደሚቻል ነው የሚያስቡት። ቅድም ስልሽ የነበረው አንደኛው ሰልፍ፣ መንግስት እኮ ሰልፍ ጠሪ ሆኗል። ተቃውሙልኝ፣ ፋኖን ተቃውሙልኝ፣ እኔ እንትና ምንድነው መንግስትን እንፈልግሃለን በሉልኝ፣ አሁንም ከመንግስት ጋር በሉልኝ። ከቤተ ክርስቲያን የሚመጡ እናቶችን of course የተለመደ ነው። ከህወሀት ጊዜ ጀምሮ እናቶች እንደፈረደባቸው ናቸው። በሁለት ነገር economically ስላልሆኑ፣ ሁለተኛ ደግሞ ልጆቻቸው ማስፈራሪያ እየሆኑባቸው፣ ልጆቻቸውን ማስያዣ እያደረጉባቸው፣ ልጆቻቸውን ማስፈራሪያ እያደረጉባቸው ነው። እናውቃለን እናቶችን በምን እንደሚያደርጓቸው። የምርጫቸው ማሟያ፣ የሰልፋቸው ማሟያ፣ የፕሮፓጋንዳቸው ማሟያ የሚያደርጓቸው እናቶቻችንን ወይም ደግሞ በእድሜ የገፉትን አባቶችን ጭምር ነው። ይሄ መንግስት የመጨረሻ የደረሰበትን በቃ አለኝ የሚለውን ፕሮፓጋንዳ ሁሉ ተጠቅሞ፣ አለኝ የሚለውን counter ነገር ሁሉ ተጠቅሞ አሁን በካቢኔ ደረጃ፣ አሁን በህዝብ ደረጃ ቤተክርስቲያን በሚመጡ እናቶች፣ በሃይማኖት አባቶች ደረጃ exist ማድረጉን መንግስት መሆኑን ካላስነገረ በስተቀር በተግባር መንግስት መሆን አልቻለም። በተግባር መንግስት ሆኖ ክልሉን ማስተዳደር፣ በተግባር መንግስት ሆኖ የተፈጠረውን ወይም ደግሞ የደረሰበትን ሽንፈት መቀልበስ አይችልም፣ አልቻለም። በተግባር መንግስት ሆኖ ከተሞችን ማስተዳደር አልቻለም። ደሞዝ መክፈል አልቻለም። ደሞዝ አነሰኝ አይደለም የምትሰጡኝን በወቅቱ ስጡኝ ማለት በእስር የሚያስቀጣ ነገር ሆኗል። ይታሰራሉ እኮ የተለያዩ የደቡብ ክልል ቦታዎች ላይ የምንሰማቸው ወሬዎች እኮ እሱ ናቸው። ደሞዝ ዘገየብን ብለሽ መጠየቅ ያሳስራል። Civil servant ኡ በልቶ ሰርቶ መብላት አልቻለም፣ አቅም የለውም። ደሞዙ ለምግብ አይሆንም። ልጆችን ማስተማር፣ ሌላ ኑሮ ማድረግ የማይታሰብ ነገር ነው። ስለዚህ ወይም ከተማው ላይ ወይም ገጠሩ ላይ አስተዳዳሪ ወይም መንግስት ሆኖ ማሳየት ስላልቻለ መንግስት ነኝ የሚለውን በፕሮፓጋንዳ፣ ፕሮፓጋንዳው ደግሞ የአፈቀላጤዎቹ አልበቃ ብሎ፣ የሚዲያ ባለሙያዎቹ አልበቃ ብሎ በካቢኔ ደረጃ በመንግስት ባለስልጣናት ደረጃ እኛ እኮ ምንም አላደረግንም፣ እኛ እኮ ፋኖ ልናሸንፈው ነው፣ አሁን እኮ እንደዚህ አድርገናል ይላሉ። Whereas ግን practically ከተማው ላይ ክልሉ ላይ የፈለጉትን ኦፕሬሽን በፈለጉት ጊዜ ሰርተው ከህዝብ ጋር ተናበው ህዝብ complain ሳያደርጋቸው ሌላውም ሰው በእነሱ ላይ ምንም አይነት ጥያቄ ሳይኖረው የሌሎች ብሔር ብሔረሰቦችና ህዝቦች የሚኖሩበት ነው የአማራ ክልል፣ አማራ ብቻ የሚኖሩበት አይደለም። ምንም ጥያቄ ሳያነሱ ዛሬ ወለጋ ላይ የድል ዜና እኮ የሚዘገብበት ሪፖርት ደርሶ ነው። እራሳቸውን መከላከል አቅማቸውን ማሳየት የቻሉበት ሁኔታ counter ማድረግ እንዳልቻሉ ነው እንዳጠቃላይ ያየሁት። እንግዲህ
የተወደዳችሁ ተመልካቾቻችን፣ በመከታተል ላይ ያላችሁት የሀሳብ ገጻችን ነው። በድጋሚ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛችኋለን። በመጨረሻ እንግዲህ ብናነሳው ብዬ የማስበው መዓዛ የንጹሐንን ጭፍጨፋ በተመለከተ ነው። እንደምታውቂው እንግዲህ ሁልጊዜ የፋኖን ምት መቋቋም ባቃተው ጊዜ ሁሉ የበቀል እርምጃዎችን ይወስዳል እና አሁን ደግሞ እንግዲህ ገደብዬንም ጨምሮ ያለውን ሁኔታ እንዴት ታየዋለሽ?
አመሰግናለሁ እንግዳ። እንዳልሽው አንቺ ራስሽ በመግቢያሽ ላይ ጦርነቱ በከፋበት ባየለበት ቁጥር ወይም ደግሞ ከፋኖ የሚደርሰው ጥቃት፣ ቅድም ስንዘረዝራቸው የነበሩ ወታደራዊ ጥቃቶች በተጠናከረበት ቁጥር የሚያደርገው ነገር ምንድን ነው? ንጹሐን ላይ እርምጃ መውሰድ፣ ንጹሐንን ኢላማ ማድረግ ነው። ምክንያቱም በቀጥታ ጦርነቱን በሚፈልገው መንገድ መቆጣጠር ስላልቻለ ማለት ነው። ግን እነዚህ አንደኛው ይሄ እንዳለ ሆኖ ግን የመጀመሪያው ትልቁ ማየት ያለብን ጉዳይ ስርዓቱ ምን አይነት ስርዓት ነው? መገለጫው ምንድን ነው? ፋኖ ለምን ብሎ ወደ ትግል ገባ? ዝም ብሎ የመልካም አስተዳደር ጥያቄ ስላለበት ነው? የዴሞክራሲ ጥያቄ ስላለበት ነው? Just የፍትህ የርትዕ ጥያቄ ስላለበት ነው? ነው። ፋኖ በዋነኝነት ወደ ትግል የገባበት ትልቁ cause ኡ የህልውና ጥያቄ ነው። የህልውና ጥያቄ ማለት ደግሞ የመኖርና ያለመኖር ጥያቄ ነው። ዝም ብለን ላፋችን የሚቀለን ነገር አይደለም። ህዝብ እንደ ህዝብ መኖር ስላቃተው፣ በማንነቱ ተለይቶ የጥቃት ኢላማ ስለሆነ ነው። በማንነቱ ተለይቶ ከአንድ አካባቢ ላይ ከአንድ ቦታ ላይ እንዲጠፋ ስለተወሰነበት ነው። ያንን ደግሞ structural በሆነ መልኩ፣ ዝም ብሎ ተራ ጊዜያዊ ነገር አይደለም። Structurally ታስቦበት ታቅዶበት በመዋቅር ደረጃ ሆኖ እንዴት አድርጎ ይጠፋል? እንዴት አድርጎ ይገደላል? ያ ይሄ እንግዲህ ህልው መሆኑ የህይወት መኖርና ያለመ በህይወት የተረፈው ደግሞ በስነ ልቦና የደቀቀ፣ economically የደቀቀ፣ እረፍት አልባ የሆነ፣ ሁል ጊዜ ስለ ጦርነት፣ ሁል ጊዜ ስለ መገደል፣ ሁል ጊዜ ስለ ስደት፣ ስለ መፈናቀል የሚያወራ፣ politically ም economically ም የተዳከመና እረፍት አልባ የሆነ አማራን የመፍጠር፣ ከሞት የተረፈው በዚህ አይነት መብሰክሰክ ውስጥ እንዲቀጥል ታስቦበት ታቅዶበት ሲሰራ ነበር። ያንን በቃኝ አለ፣ ጭፍጨፋው በቃኝ አለ። ቢያንስ ቢያንስ አይን እያየ አልሞትም፣ ቢያንስ ቢያንስ ልጄን ሚስቴን ከፊቴ አትደፍርም፣ አትገልም፣ እኔ በህይወት እያለሁ ገድዬ እሞታለሁ የሚል ወጣት ተፈጠረ። ይህንን ወጣት ምንም ልታደርጊው አትችይም። በስነ ልቦና የታጠቀ ነው። በቃኝ ያለ ነው። የመረረው ነው። ታግሎ አይቶ በቅቶት የወጣ ነው። በልመና፣ በፖለቲካዊ ንግግር፣ በ activism፣ በሚዲያ ትግል፣ በምን በሰልፍ እንደማይፈታ አውቆ በነፍጥ ብቻ የሚፈታ ነው ብሎ ይወጣል። የህዝብ ልጅ ነው። የህዝብ justify ስናደርግ አንገኝም። ነገር ግን አሁን ያለው ነባራዊ ሁኔታ ምን እየሆነ ነው? ይህ ጭፍጨፋ በቀጥታ ፋኖን ምክንያት ያደረገ፣ እንደውም አንድ ቦታ ላይ ትምህርት ቤቶችን በቦምብ እየደበደቡ ፋኖች ትምህርት ቤት ሊገኙ ይችላሉ። ድሮኖችን target የሚያደርጉት ጤና ጣቢያዎች ላይ፣ ትምህርት ቤቶች ላይ እንዲህ አይነት አሰቃቂ የሆኑ ጭፍጨፋዎችን፣ እንስሳቶችን መግደል፣ ይሄ ሁለት ነገር ነው ማሳያ የሚፈለገው። አንደኛው ትልቁ በቀል ነው። ትልቁ ነገር በቀል፣ ምክንያቱም አሁንም ትላንትም ዛሬም የአማራን ሕዝብ በጠላትነት የሳለ ስብስብ ስለሆነ፣ ማጥፋት ዓላማዬ ነው ብሎ የተነሳ ስለሆነ፣ በተገኘው አጋጣሚ የጦርነትን ሕግ ጠብቆ ሳይሆን በተገኘው አጋጣሚ ሁሉ ማጥፋት ነው። ሁለተኛው ነገር ደግሞ በፋኖና በህዝቡ መካከል መቃቃር እንዲፈጠር። የፋኖ ቅድም ያልኩሽ ነው። የፕሮፓጋንዳ ሲሰሩ ህዝቡን ታሳቢ እያደረጉ ነው። እንዴት አድርገን ፋኖን ከህዝቡ እንነጥለዋለን የሚል ፕሮፓጋንዳ ስለሚሰሩ ነው። አሁንም the same thing የሚሰሩት ምንድን ነው? ህዝቡን እንዴት አድርገን ከፋኖ እንነጥለዋለን፣ ህዝቡ እንዲሳቅቅ፣ እንዲማረር፣ እንዲራብ፣ እንዲቸገር ይሄ ሁሉ አልበቃ ብሎ ግን የራሴ ልጅ ነው ብሎ መጨከን ስለማይችል፣ cause ኡንም ስለሚረዳው በልጆቹ ላይ አይቀልድም። ስለዚህ ምን ያደርጋሉ? ህዝቡን ይገላሉ። ሞት በቃኝ እንዲል፣ እንዲማረር፣ በጦርነቱ ላይ complain እንዲያደርግ፣ በልጆቹ ላይ complain እንዲያደርግ ህዝብን ከፋኖ ለመነጠል የሚደረግ ስትራቴጂ አንደኛው ማይበት መንገድ ማለት ነው። ዋነኛውና ትልቁ መንገድ ግን በየትኛው ሁኔታ ላይ አቅም ባነሳቸው ቁጥር፣ ተስፋ በቆረጡ ቁጥር፣ ትላንትም ኢላማቸው የነበረው፣ ትላንትም መዋቅር ዘርግተው ሲገሉት የነበረው የፈረደበት ህዝብ አለ። ይህንን ህዝብ የመጨፍጨፍ ሂደት ነው። ያየናቸው ቦታዎች በአራቱም አቅጣጫ እናቶች፣ ሽማግሌዎች፣ አካል ጉዳተኞች፣ ህፃናት፣ ሴቶች የጥቃቱ ኢላማ፣ ትምህርት ቤቶች፣ ጤና ጣቢያዎች ሁልጊዜም የጥቃት ኢላማ። ሰሞኑን ያየነው ገደብዬ እንግዲህ እኔ እንዲህ አይነት ጭካኔ፣ እንዲህ አይነት ግፍ of course በብልጽግና የተለመደ ሆኗል። ለዓለም ህዝብ ግን አሰቃቂ። በብልጽግና ደረጃ ስናየው ወይም ደግሞ ለአማራ ህዝብ አቅዶና አስቦት ከተነሳው ጥላቻው እና እያደረሰ ካለው፣ ሊያደርስ ካሰበው፣ ከዚህ በኋላ ሊሆን ከሚፈልገው አንጻር ሲታይ እንደውም አይገርምም። ስለዚህ በዚህ ሂደት ውስጥ ግን እንዲህ አይነት ፕሮፓጋንዳዎችን እንሰራለን ብለው ያልተረዱትና ያልገባቸው ነገር እንደውም ህዝብን ለበለጠ መሳቀቅ፣ ፋኖን ለበለጠ አቅም ነው የሚፈጥርለት። Cause ነው የበለጠ እየሰጡት የሚመጡት። Cause ኡን ነው legitimize የሚያደርጉለት። በየጊዜው በገደሉት፣ ባፈናቀሉት፣ በጨፈጨፉት ቁጥር ትላንትና ከክልል ውጭ ያለ አማራ ነበር እንዲህ አይነት መከራ የሚደርስበት። ዛሬ ክልል ውስጥ ያለ አማራ በዚህ አይነት ጭፍጨፋ ውስጥ እያለፈ ነው። ይሄ ህዝብ በገፋኸው ቁጥር እንዴት እንደሚመር ማሳያ ነው የፋኖ ትግል። ያመረረለት ጊዜ ደግሞ እንደማይመለስ ትልቅ ማሳያ ነው። ብልጽግና ግን ከእንደዚህ አይነት ነገር lesson ሳይሆን የሚወስደው ከጦርነት ላይ ጦርነትን ማቀድ፣ ከጦርነት ላይ ጦርነትን ሌላ ጦርነትን ማቀድ፣ ከሞት ላይ ሌላ ሞትን ማቀድ ነው። ይሄ ደግሞ የራሱ ያገዛዙን ጊዜ እያሳጠረው፣ እድሜውን እያሳጠረው ነው የሚሄደው። ብቸኛ መዳኛው ይሄንን አገዛዝ እድሜውን ካላሳጠርን በስተቀር በየትኛውም አግባብ ከስህተት ተምሮ ያየንበት፣ አቅም ፈጥሮ ያየንበት እድል የለም። Never ነገር ያንን አይነት ስንትን የለውም። ስለዚህ በተገኘው አጋጣሚ ሁሉ ይህንን ስርዓት፣ ይህንን አገዛዝ ማስቆም ብቸኛ መዳኛው። ህግ ያለው ጦርነት፣ ህግ ያለው ፖለቲካ፣ ህግ ያለው ሚዲያ፣ ህግ ያለው ምንም የሚያውቀው ነገር የለም። ሁሉም ነገር ህገ ወጥ ነው። ጦርነት እንኳን የሚያደርግበት መንገድ ከ civilian ጋር ነው። የአማራን ህዝብ አንበረክከዋለሁ ብሎ የሚያስበው የታጠቀውን የአማራን ህዝብ በመጋጠም ሳይሆን አርፎ የተቀመጠውን በሰላም ቤቱ ያለውን ወጣት፣ I mean አዛውንት፣ ንጹሐን ዜጎችን በመጨፍጨፍ ነው። ይሄ ደግሞ የስርዓቱ መገለጫ ነው። የስርዓቱ መገለጫ በመሆኑ ነው የአማራ ወጣት በቃኝ ብሎ እዚህ ትግል ውስጥ የገባው። በቃኝ ብሎ በገባው ትግል እኔ ከዚህ በፊት አንዳንድ የፋኖ አመራሮችን interview ሳደርግ ጥያቄ አነሳላቸው ነበር ስለዚህ ጉዳይ። እና of course ምን ጭፍጨፋ እኮ ባንዋጋው ምንድነው የፋኖ ጦርነት ቢኖርም ባይኖርም ይሄ የሚኖር ነው። ተጨፍጭፈን ነው እዚህ ትግል ውስጥ የገባነው። ዛሬ ስለተዋጋናቸው፣ ዛሬ አቅም ስለፈጠርንባቸው ብቻ ሳይሆን የስርዓቱ መገለጫ ነው ብለው ቤታችንን ቁጭ ብንል እንገደላለን፣ ውጭም ብንሆን እንገደላለን። ስለዚህ ቢያንስ ታግለን እንሞታለን ብሎ የወጣው ኃይል ግን ከዛ የተሻለ ፖለቲካዊና ወታደራዊ አቅምን መፍጠር የቻለበት ሂደት ነው። እንግዲህ ምናልባት በሌሎች ፕሮግራሞቻችን ሌሎች ሀሳቦችን እናነሳለን። ለዛሬ ያለኝ ሀሳብ ይሄ ነው።
በጣም ጥሩ። በጣም አመሰግናለሁ መዓዛ። ሌላ ተጨማሪ የምትይው ነገር ካለ እድል ልስጥሽ እና የዛሬ ውይይታችንን እንጨርስ።
Thank you.
እሺ፣ የተወደዳችሁ ተመልካቾቻችን፣ የሀሳብ ገጻችን የተከታተላችሁትን ይመስል ነበረ። በአዲስ ሀሳብ በሌላ ቀን እስከምንገናኝ ሰላም ሁኑ። ጤና ይስጥልን።